በላይ የፈጠራ አስተሳሰብ የዓለም የውድድር መሰረት ሆኗል። በተለይም አብዛኛዎቹ ስኬታማ ወጣቶች መነሻቸው የፈጠራ አስተሳሰብ ነው። የተለመዱ ነገሮችን ባልተለመዱ መንገድ መፍታትና ነገሮችን በአዲስ መልክ በመስራት እንዲሁም ባልተካሄደበት ጉዞ በመጓዝ ፈጠራዎቹን ሲያበረክቱ ተለይተው ሲከብሩ በሰፊው እናስተውላለን። ዛሬ ለዚህ ሁሉ መሰረት ስለሆነው የፈጠራ አስተሳሰብ ከፈጠራ ባለሙያዎችና ባለቤቶች ጋር እናወራለን። ሀያት ነኝ፣ አብራችሁን ቆዩ። የዛሬ እንግዶቻችን የተማረ አወቀና አለማየሁ በቀለ ናቸው። ከሁለቱም ጋር የፈጠራ አስተሳሰብ ላይ ሀሳቦችን እያነሳን ቆይታ እናደርጋለን። እናንተም አብራችሁን ቆዩ። ስለመጣችሁ በጣም አመሰግናለሁ።
አመሰግናለሁ።
ቅድሚያ ባነሳው የምወደው ነገር ፈጠራ ለእናንተ ምንድን ነው ከሚለው ሀሳብ እንጀምር። አሌክስ ካንተ እንጀምር።
እንግዲህ ፈጠራ ማለት ለእኔ የማይታየውን አዲስ ሀሳብ፣ አዲስ የሆነ ሀሳብ አብዛኛው ሰው ሊያስብ ይችላል። ግን ያን ወደሚነካ፣ የሚዳሰስ፣ የሚታይ፣ የሚደመጥ ነገር ህይወት መስጠት ማለት ነው። ያን ህይወት የሚኖረውን ነገር አውጥቶ ወደፊት ለፊት አውጥቶ ሌሎች እንዲረዱት፣ ሌሎች እንዲያስቡት ማድረግ እኔ ፈጠራ ነው እንደዛ ብዬ ነው።
የተማረ?
እንግዲህ ፈጠራ የሚለውን ነገር ከተፈጥሮ ነው አዲስ ነገር ይዘን የምንመጣው። ያ ነገር ፈጠርን ሳይሆን የሚባለው አገኘን ነው የሚባለው። አዲስ ነገር ሊኖር ይችላል። አዲስ ነገር ግን ምንድን ነው? ያልመጣ ነው እንጂ አለ። አሁን ለምሳሌ መኪና አልነበረም መጣ፣ ግን የነበረ ነው ማለት ማዕድኑም ውስጥ አለ። ቴክኖሎጂው ስላልመጣና በዛ ሰዓት ስላልደረሰ ነው እንጂ already እዚህ ዓለም ላይ ካለ ነገር ነው። አዲስ ግኝት ተገኘም ሲባል ተገኘ ነው እንጂ ተፈጠረ ለማለት ያስቸግራል።
አዲስ የሆኑ ነገሮችን የማግኘት ወይም የመፍጠሩ ነገር ከልጅነት ወይም ከተሰጥኦ ጋር ይገናኛል የሚል ሀሳብ አለና በአንድ በኩል፣ በሌላ በኩል ደግሞ ፈጠራ ሂደት ነው፣ በ process ነው፣ በመሞከር ነው፣ ነገሮችን በማየት ነው የሚገኘው ይላል። እዚህ ጋር ምንድን ነው ያላችሁ ሀሳብ?
የኔ አስተሳሰብ ለምሳሌ ፈጠራ አብሮ ሊወለድ አይችልም። በእኔ አስተሳሰብ ግን የሆነ process ሊለመድ ይችላል። ወይም ደግሞ የምንፈልገው maximum እንትን ቦታ ላይ ልንደርስ እንችላለን። ያ ከልምምድ ይመጣል። ለምሳሌ አንዳንድ ሰዎች ሕፃን እያለሽ ትንሽ መሳል ከቻልሽ ከጓደኞች ከተለየሽ ይሄ ልጅ talented ነው ወይ ይሄ ልጅ በቃ ይሄ ተሰጥኦ አለው ይባላል። ከነዛ ሰዎች ተለየሽ እንጂ በአንቺ እድሜ በአንቺ ሁኔታ ያለ ሰው ሌላ ቦታ ያለ ሰው ደግሞ የተሻለ ነገር ሊሰራ ይችላል። ከዛ ቦታ ከዛ አካባቢ መለየት ምናልባት ያን ስም ሊያሰጥ ይችላል። ከዛ በኋላ ግን እየዳበረ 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 ሲሄድ አንቺ የምትፈልጊው ከፍተኛ ደረጃ፣ አሁን ለምሳሌ አንድ ህፃን ልጅ እየሳለ ከነበረ ህፃን እያለ እያደገ በትምህርት ያሳድገዋል። ያቺን የሚስልባትን ከመጣ ግን ከብዙ ዓመት በኋላ በዛው እድሜ ላይ ያችን እውቀት ሊይዝ ይችላል። ያ ነገር ተሰጥኦነቱ ይቀራል እዛው ላይ ማለት ነው። በልምድ በመማር ራስን በማሳደግ የምንፈልገው ደረጃ ላይ ትልቅ ደረጃ ላይ ስናደርሰው ከመፈጠሩ ይልቅ ውስጣችን ከነበረ ከመወለዱ ይልቅ በ process የምናዳብረው ነገር ይሆናል ማለት ሂደት ነው።
ሂደቱ ነው ማለት ነው።
በእኔ አስተሳሰብ ሂደትነቱ የበለጠ ትልቁን ድርሻ ይዛል።
የተለየ ሀሳብ አለ ከሱ?
እንግዲህ በተወሰነ መንገድ ሊለይ ይችላል። እኔ born ነው ብዬ ነው የማስበው። ምክንያቱም ይሄ በዓለም አቀፍም ያለ ክርክር ነው። በትምህርት የሚገኝ ነው ወይስ በተፈጥሮ የሚገኝ ነው የሚል ሁለት ጽንፎች አሉ።
በተፈጥሮ
እኔ እንግዲህ በትውልድ የሚገኝ ነው ብዬ ነው የማስበው። ምክንያቱም እግዚአብሔር ሲፈጥር ሰው ላይ ያስቀመጠው የራሱ የሆነ ያስቀመጠው ነገር አለ። አይደለም እግዚአብሔር አይደለም ፈጣሪ፣ እኛ እንኳን አንድ ነገር ለመስራት ስናስብ ብዙ ነገር አስበን ነው የምንሰራ። ስለዚህ እንደዛ ከሆነ ወደዚህ ስንመጣ ውስጣችን የተቀመጠ ነገር አለ። አንዳንዴ ምንድነው ያለማወቅ ሊሆን ይችላል። ግን ምንድነው ያ ያለው ነገር ግን መዳበር አለበት። በትምህርት በሂደት መዳበር መቻል አለበት፣ ለመስራት ለመውጣት ማለት ነው።
በመስራት።
ይሄ የምናየው ምንድነው በቅርብ እንኳን እኛ ሀገር ውስጥ በጣም ልጅ የሆኑ ስለ ከዋክብት ሰማይ ላይ ስላሉ ነገሮች ሲተነትኑ እንግዲህ 7 ዓመት ህፃን ልጅ በትምህርት ነው ያገኘው ለማለት ትንሽ ያስቸግራል። ማለት ምን የሚታይ ነገር ስለሆነ፣ ስለዚህ አለው ውስጡ ያለው ነገር አለ። ያንን ነገር ግን በትምህርት ደግሞ ያዳብረዋል። ምክንያቱም ውስጡ ያለው ነገር መሆኑ የምናውቀው ምንድን ነው፣ በዛ ነገር ላይ በጣም interested ነው። እዛ ነገር ላይ ማወቅ ይፈልጋል፣ ማንበብ ይፈልጋል፣ ጊዜውን ማሳለፍ ይፈልጋል። ያን ነገር enjoy ያደርገዋል። ትምህርት ሲሆን ግን አንዳንዴ እኮ ይሰለቻል።
ትምህርት ቤት ቁጭ ብለን
ግን እኮ አሁን ስለ ተሰጥኦ ወይም ስለ ተፈጥሯዊ ስለሆነው ነገር ካወራን ሁሉም ሰው የራሱ የሆነ ተሰጥኦ አለው አይደለ? ስለዚህ አንተ ሁሉም ሰው የራሱ የሆነ ተሰጥኦ አለው በፈጠራው መልክ ሆነ በሌላው ዘንድ፣ ነገር ግን እሱን ለማዳበር ወይም ይበልጥ ለመስራት በሚያደርገው ጉዞ ውስጥ ደግሞ እየጠነከረ ይሄዳል የሚል ሀሳብ ነው ያለ።
አንድ አሁን ከዚችኛው ሀሳብ ጋር እንትን የሚያደርግ ነገር ምንድን ነው? አሁን አንተ እንዳልከው አንድ ልጅ የሆነ ነገር በትምህርት ሊያዳብረው ይችላል ነው። ግን መጀመሪያ ያን ነገር ለማወቅ የሆነ ነገር ያስፈልገዋል። አሁን ለምሳሌ ሁሉም ሰው እኩል ይወለዳል። እኩል ይወለዳል ማለት በአንድ አይነት condition ይወለዳል። ሲወለድ ምንም አያውቅም። ገና ነገሮችን አዲስ ዓለም ውስጥ መጥቶ ማየት፣ ማወቅ፣ መስማት ከሚጀምራቸው ነገሮች ውስጥ ወደሚፈልገው ነገር ውስጥ መግባት ይጀምራል። ያ ነገር ግን የሚመጣው ከየት ነው? ከተወለደ በኋላ ነው። ከተወለደ በኋላ አካባቢው ላይ በሚፈጥሩበት ተጽዕኖዎች ነው።
Motivation የሆነ የሚያየው ሀሳብ አለ።
ምናልባት አንድ ህጻን ልጅ የሚቀርበው አካባቢው ላይ ያለው ሰውዬ የተለየ ነገር የሚያደርግ ከሆነ አስተሳሰቡ ወደዛ ነገር የበለጠ የሚያየውን ነገር ማወቅ ይጀምራል። እነዛም ህጻናቶች ምናልባት ስለ ህዋ የዛን ያህል ሊያወሩ የቻሉት ወይ እንትን ያሉት የቻሉት በአቅራቢያቸው ስለዛ ነገር ሊሆን ይችላል
የሆነ ያዩት ነገር አለ ማለት ነው።
ወይ ደግሞ ያዩት የሆነች አእምሯቸውን የምትይዝ ነገር ትኖር ትችላለች። የወደዱት አንድ ነገር ይኖራል። ከዛ በኋላ ግን ምን ማድረግ ይጀምራሉ? ያን ነገር የበለጠ ለማወቅ ፍቅሩ ያድርባቸዋል። ወይም ደግሞ ይሄ passion የምንለው ነገር የለም፣ የበለጠ ስለ አንድ ነገር በጣም ጥልቅ ብለን ገብተን በዛ ነገር ውስጥ ለማወቅ የምንጓጓውና በጣም ብዙ ነገሮችን የምንመረምርበት ነገር ወደ ተሻለው ነገር ያደርሰናል ማለት ነው። አሁን ወደ የት ሀሳብ ይመጣል? በእኔ አስተሳሰብ ወደ መጀመሪያ ሀሳብ ይመጣል። የሆነች የምንወዳት ነገር እናገኛለን፣ የምንፈልጋትን ነገር እናገኛለን። እሷን ግን በምናዳብራታለን በእውቀት፣ በመለማመድ፣ በብዙ በ process ከዛ የሆነ ነገር ላይ እናደርሰዋለን ማለት ነው።
ጥሩ ነው። የተለያየ ሀሳብ ነው ያላችሁ። አንዳንድ ነገሮችንም ሳነብ እንደዛ ነው። ይሄኛው ነው ትክክል ወይም በተፈጥሯዊ መንገድ አለ በሂደት ነው ምናምን የሚል ነገር የለም እና ሁለቱም አብረው ተደጋግፎ የሚሄዱ ናቸው እና የፈጠራ ስራዎች ላይ ስላላችሁ ተሳትፎ እናውራ። አሌክስ string art ብለህ ትሰራለህ ብዙ ነገሮችን። እሱ ነገር ፈጠራ ነው።
አዎ፣ ይሄ እንደውም እንትን ነው። አሁን ይሄን string art ብዬ የጀመርኩት እኔ በፊት መሆን የምፈልገውም የምሰራውም የነበረው ስዕል ነው። ሰዓሊ የነበረ መሆን የምፈልገው። ከዛ በየሆነ የህይወት አጋጣሚ architecture ተማርኩኝ፣ አርክቴክት ሆንኩኝ። ግን architecture ውስጥ ገብቼ still ማሳልፋቸው ነገሮች ጥበብ በጣም የበለጠ የሚገባባቸው ነገሮች የተሻለ እየሆንኩ መጣሁኝ። በዛ መሀል የሆነ ቦታ ለማሳመር፣ የሆነ ቀየር ለማድረግ እያልኩኝ ይሄንን ደግሞ የክር ጥበብ ማየት ጀመርኩኝ። አሁን ይሄ ነገር እኔ ጀመርኩት ወይም create አደረግኩት አልልም። ሌላ ዓለም ላይ በሌላ አይነት መልኩ ሲሰራ ነበር፣ ምን ሲል ነበር። ከዛ ሁሉ process copy ከማድረግ process፣ copy በራሱ ወንጀል አይደለም። ኮፒ ከማድረግ process ምናምን፣ ከዛ በኋላ ግን ፈጠርኩ የምለው ምንድን ነው? የራሴን አይነት theme ሲይዝ ከዛ ይሄ አለማየሁ ስራ ነው መባል ሲጀምር፣ መለየት ሲጀምር ፈጠርኩ የሚለው አይነት ሀሳብ ይመጣል ማለት ነው። ይሄ ነገር አሁን የራሱ የሆነ እንትን አለው። ለምሳሌ የመጀመሪያ የክር የተሰራ ነገር ሳይ ወደድኩት፣ ያን ነገር ለመስራት ፍቅሩ አደረብኝ ማለት ነው። ከዛ ያቺን ነገር ለመልመድ በጣም ብዙ process ኦች አሳለፍኩኝ። በእነዛ process ኦች መሀል መውደቁ አለ፣ ምኑ አለ፣ ምኑ አለ። እነዛ ሁሉ ነገሮች አዲስ ነገር እንዲመጣ ያደርጉታል ማለት ነው። ከዛ በኋላ ግን አሁን የመጀመሪያ የሰሯቸውን ነገሮች የኔ አይደሉም፣ ተምሬባቸዋለሁ፣ ግን የኔ አይደሉም። አሁን ላይ ግን ያለሁበት ደረጃ ግን okay ይሄ የኔ ነገር ነው ብዬ በድፍረት የማወጣቸው፣ በድፍረት የምሰራቸው አይነት ስራዎች ይሆናሉ ማለት ነው።
ምንድነው ፈጠራ ያስባለው string art ኡን?
አዎ፣ በራሱ በባህሪው string art ወይም ማንኛው art ስንል ፈጠራ ላይሆን ይችላል። ፈጠራ ላይሆን ይችላል አባባሌ
Art ግን ለ creativity በጣም ቅርብ ነው።
አዎ፣ ፈጠራ ላይሆን ይችላል አባባሌ ምንድነው? ለምሳሌ ስዕልን ብንወስድ አንድ ሰው የሆነ የአሳሳል ዘይቤ ይከተላል። ያ የአሳሳል ዘይቤ ለምሳሌ realism የሚስል ሰው ከሆነ ያን realism ሌላ ዓለም ላይ በደንብ የተሰራ ነው፣ እዚህም ዓለም ላይ ይሰራል። ግን የእሱ አሳሳል፣ የእሱ ሀሳብ የራሱ ሀሳብ ነው። ግን ማስተላለፍ የሚፈልገው መልእክትም completely ከዛኛው ዓለም ይለያል ማለት ነው። እዚህም ጋር ሲመጣ ምንድን ነው፣ እንደ art እንደ ባህሪው creativity የሚመጣው ከየሆነ stage በኋላ ነው፣ ከተለመደ አቅሙ ከኖረ በኋላ ነው። ለምሳሌ አንድ ሰው ደራሲ መሆን ሲፈልግ ምናልባት ማንበብ ሊጠበቅበት ይችላል። የበለጠ አንባቢ ሊሆን ይችላል። ይሄም ነገር እነዛ skill ኦች መጀመሪያ ሊኖሩት ይገባል። ከዛ በኋላ ከ skill ኦቹ በኋላ ሀሳብ ይመጣል ማለት ነው። የዛኔ በትንሹ creative መሆን ይጀምራል። ምናልባት እዚህኛው art ላይ፣ ይሄ እኔ አሁን የምሰራው art ላይ በፊት የነበርኩበት እንትን ምንድን ነው፣ በጣም rigid በሆኑ straight line ኦች ምናምን እያልኩኝ ብዙ ነገሮች እዛም ጋር creative ነኝ ብዬ አስብ ነበር። ግን ከየሆነ ሰዓት በኋላ ቁጭ ብዬ ሳስብ ያን ነገር ሰብሬ መውጣት ስጀምር አሁን እውነተኛው creativity ይሄ ነው ብዬ ማሰብ ጀመርኩኝ። ምክንያቱም rule የለም፣ የሚገድቡኝ ነገሮች የሉም። Straight line አልልም፣ ምን አልልም። ክር ካስፈለገኝ ክሩን በጥሼ ሌላ ነገር ውስጥ መለጠፍ እችላለሁ ምናምን። የዛኔ የኔ ነው በቃ።
የኔ ሀሳብ ነው። ማንም ሰው ምናልባት እንደኔ አድርጎ መስራት ላይችል ይችላል። እኔም መድገም ላልችል እችላለሁ። የዛ ሰዓት creativity ነው ብሎ ማሰብ ይቻላል ነው።
የ copy paste እና ነገሮችን መቅዳት ከመቅዳትና ከፈጠራ ጋር ምንድን ነው ያላቸው ልዩነት? ያልተፈጠረ ነገር የለም ካልን ወይ ያልተገኘ ነገር የለም ካልን ከ copy paste ምንድን ነው የሚለየው ነገር?
እኔ አሁን ቅድም ያልኩት ምንድን ነው፣ ያልተፈጠረ ነገር የለም ሳይሆን already ማለት ከተፈጠረ ነገር ነው፣ የተፈጠረውን ነገር ነው የምናገኘው፣ ግኝት ነው። ስለዚህ አሁን አዳዲስ ነገሮችን እናገኛለን፣ ወደፊትም በጣም አዳዲስ ነገሮችን እናገኛለን ብዬ አስባለሁ። ከዛም ውስጥ አንዱ እኔንም ራሴን አዳዲስ ነገሮች ወደፊት ከሚገኙት አንዱ እንግዲህ ፈጣሪ ሳይሆን መፍጠር ሳይሆን መለው አግኚ ብዬ ነው ራሴ የምወስደው።
ምንድን ነው የሚለየው ከማግኘቱ እና ይሄ copy paste?
Copy paste አሁን ምንድን ነው፣ adaptation የሚባል ነገር አለ። አሁን ይሄ ስለ business entrepreneurship ለፈጠራ ስናይ ወደ ቢዝነስ ይወስደናል። ምክንያቱም አብዛኛውን business idea ዎች ናቸው ወደ ትርፍ የሚወስዱ ናቸው። ስለዚህ ወደ entrepreneurship ይወስደናል። Entrepreneurship ላይ adaptation ይፈቀዳል። Adapt ማድረግ ምንድን ነው? አሜሪካ ሀገር የሚሰራ ስራ አለ። ያንን ስራ ሙሉ በሙሉ ይዘነው አንመጣም። ያንን ግን adapt እናድርገዋለን። ዝም ብሎ በቀላሉ እንኳን ስናይ Starbucks የሚባል international የሆነ coffee shop አለ። እኛ ጋር ደግሞ ካልዲስ በሚል መጥቷል። አሁን ይሄ adaptation ነው ማለት አቀራረቡን ስናይ፣ setting ኡን ስናይ አብዛኛውን የሚመሳሰል ነገር አለ፣ ግን በኢትዮጵያ እና በእኛ ሀገር ሆኖ ነው የቀረበው። ይሄ copy paste አይደለም፣ adapt ነው የተደረገው። ስለዚህ adaptation የትም ዓለም አለ። የእኛንም ይወስዳሉ፣ የእነሱንም እንወስዳለን። ከኛም ባህል ልብሶቻችን፣ የተለያዩ ዲዛይኖችን ይወስዳሉ። እኛም ከውጭ ደግሞ adapt የምናደርገው ነገር አለ። ኮፒ ማለት ግን ምንም የሚቀየር፣ የሚቀነስ፣ የሚጨምር ነገር የለውም።
እንዳለ እንደወረደ
ሙሉ በሙሉ ነው ያ ነገር የሚመጣው። እና ያ ደግሞ አንደኛ ይሄ ፈጠራ ወይም ደግሞ ማለት ግኝትን ሌላ ነገር እንዳንፈልግ፣ ወደ አዳዲስ ነገር እንዳንፈልግ የሚይዝ ነገር ነው።
Copy creativity ን አይገልም፣ ግን plagiarism ከሆነ creativity ን ሙሉ ለሙሉ ገድሎት በቃ የራሱን የሆነ ቦታ ይዞ ተቀምጧል ማለት ነው። አሁን ብዙ ጊዜ የሰዎች ውስጥ ልዩነት የሚፈጥረው ምንድነው? Copy kills creativity እንደ ትልቅ እንትን አስተማሪ ነው፣ ግን ኮፒ ወደ plagiarism ሲቀየር ነው creativity ን የሚገለው። ምክንያቱም አንድ ሰው ኮፒ እያደረገ ብዙ ነገሮችን ሊማር ይችላል። ማንኛውም professional መጀመሪያ የሚያደንቀውን ወይም ደግሞ የሚወደውን ነገር፣ ለምሳሌ ስዕል ውስጥ ብትወስጂ አንድ የምትወጂውን ሰዓሊ የእሱን ስዕሎች በደንብ እየሳልሽ skill ኡን በደንብ ከለመድሽ በኋላ ራስሽን ማግኘት ውስጥ ትገቢያለሽ። እዛ ውስጥ ኮፒ ስታደርጊ creativity ን እየገደልሽ አይደለም። ስለዚህ በዛ ሀሳብ ውስጥ የራስን ነገር ማግኘት ሲጀመር ወደ ትክክለኛው መንገድ መጣ ማለት ነው። ነገር ግን በዛ ውስጥ እኔ ነኝ ማለት ከተጀመረ ስህተት ውስጥ ተገባ ማለት ነው። ስለዚህ በኮፒ ውስጥ ራስን መፈለግ ይቻላል። ነገር ግን ቶሎ ለመውጣት ራስን ዝግጁ ማድረግ ያስፈልጋል።
ኮፒ የሚያደርግ ሰው የሆነ ነገር ለመፍጠር ለማግኘት ምንም አይነት ጥረት አያደርግም እና ይሄ ስንፍናንና የሌላውንም ሰው ደግሞ ጥረትና የሌላውን ሰው ስራ እንትን discourage የሚያደርግ ነገር ነው። ስለዚህ የሁለቱ በጣም የተለያዩ ነገሮች ናቸው። ግን ስለ entrepreneurship አንድ ነገር ማለት የምፈልገው ምንድን ነው፣ እኔ እድሉን አግኝቼ entrepreneurship ራሳቸው entrepreneur ኦች ነው ያስተማሩኝ። ምክንያቱም ከዚህ በፊት የተለያዩ ነገሮችን ያገኙ፣ ቢዝነስ ውስጥ ያሉ፣ የሰሩ፣ የወደቁ፣ የተነሱ ሰዎች ናቸው ቆመው ስለ entrepreneurship ያስተማሩ። ይቻላል፣ ወድቀውም ተነስተውም ነው ይቻላል ብለው ያወሩ። አሁን ወደኛ ሀገር ስናመጣው entrepreneurship training የሚሰጡ ሰዎች፣ የሚያስተምሩ ሰዎች አንደኛ ቢዝነስ ውስጥ የሉም። ማለት ያንን ትምህርት ወይ በ training መልክ ወስደውታል ወይ ደግሞ ተምረውታል። ስለዚህ academic ናቸው እነሱ። ስለዚህ ይህንን እንደ lecture የሚሰጥ ነገር አይደለም። ፈጠራን ወይም ደግሞ አዳዲስ ግኝትን በ lecture መልክ ቁጭ ብለሽ እስክሪብቶና ደብተር ይዞ የሚሰጥ ነገር አይደለም። ያ ሰው experience ማድረግ አለበት። ያ ሰው ማወቅ መቻል አለበት።
ተቀባይነቱ የሚሰፋው እንደዛ ነው። እኔ እንደዚህ ሁኛለሁ፣ በዚህ ጊዜ ወድቄያለሁ፣ ተነስቻለሁ፣ እንደዚህ ሰርቼ ነው እዚህ ላይ የደረስኩ ሲባልም ለመቀበልም አይምሮ ክፍት ነው የሚሆነው በማንኛውም ሰው ዘንድ።
መሆንም ያለበት እንደዛ ነው። ካልሆነ ግን እሱ ራሱ አልነካውም። እሱ ያልነካውን ነገር፣ ያላየውን፣ ያልዳሰሰውን ነገር ነው የሚነግረን ለእኛም፣ እኛም ደግሞ ምን ልንሆን እንችላለን ከዛ ሰምተን። ስለዚህ የ entrepreneurship አሰጣጥ ላይ completely ኢትዮጵያ ውስጥ መቀየር አለበት ብዬ ነው የማስበው። እና ቢዝነስ ውስጥ የገቡ ሰዎች ናቸው ማስተማር ያለባቸው። አሁን ለምሳሌ እኛ ወደፊት ወደዚህ training መግባት እንፈልጋለን። መጀመሪያም የተወሰኑ training ኦችን እሰጥ ነበር እኔ። ግን ያቆምኩት በዚህ ምክንያት ነው። እኔም ልደግመው ነው ይሄንን ነገር። ሌላው ያደረገውን ነገር እኔ የምደግም ከሆነ አዲስ ውጤት አናገኝም። ስለዚህ የተደጋገመና ያለ ነገር ነው የሚሆነው። ስለዚህ ቀጥታ ምንድን ነው ያደረግነው? እኛ ወደ ቢዝነስ ነው የገባነው። ዱናሚስ social entrepreneurship በሚል entrepreneurship ውስጥ social entrepreneurship፣ intrapreneurship የሚባሉ ሌሎች ደግሞ ዘርፎች አሉ። ስለዚህ እኛ ራሳችንን social entrepreneur ብለን ነው የምናየው።
ምን ሰራችሁ እስካሁን እንደው በዚህ በ social entrepreneurship ምን አይነት ደረጃ ደርሳችኋል?
በዚህ social entrepreneurship መጀመሪያ ያየሁት ነገር ምንድን ነው? ኢትዮጵያ ከ agriculture ወደ industrialization እየሄደች ነው። ብዙ ፋብሪካዎች እንዲከፈቱ፣ ኢንቨስተሮች እንዲመጡ፣ ሰው ወደ manufacturing እንዲገባ መንግስት እያበረታታ ነው። ስለዚህ እዚህ ላይ research አደረግን። ኢትዮጵያ ውስጥ የሚመረቱ ብዙ ምርቶች አሉ። እነዛ ምርቶች ግን በደንብ እኛም አናውቃቸውም በትክክል። ኤክስፖርት ለማድረግም አንዴ ጨመረ አንዴ ቀነሰ ምንል እኛ ማናውቀውን ነው። ኢንዱስትሪ ሚኒስቴርና ንግድ ሚኒስቴር በእንጨት ማይነካውን ነው አንዴ ጨምሯል አንዴ ቀንሷል የምንለው። ስለዚህ አንድን ነገር እኛ ነው መጀመሪያ መሆን ያለብን። ስለዚህ ምንድነው ጥናት አጠናንና አንደኛ Made in Ethiopia በሚል ኤግዚቢሽን ማዘጋጀት አለብን። Made in Ethiopia Expo በሚል በየዓመቱ ኤግዚቢሽን እናዘጋጃለን። ሚሊኒየም አዳራሽ ኢትዮጵያ ውስጥ የሚመረቱ ምርቶችን በሙሉ ሰብስበን እነዚህ ናቸው ኢትዮጵያ ውስጥ እየተመረቱ ያሉ እና ያንን ለህብረተሰቡም ለመንግስትም ማሳየት ነው። ምክንያቱም መጀመሪያ አመለካከት ለውጥ ስለሆነ። ሁለተኛው ግን ምንድን ነው? ይሄን በማድረግ አንደኛ መፍትሄ ነው ይዘን የመጣ ነው። ይሄ social entrepreneurship የሚለየው ምንድን ነው? ምንድን ነው ችግሩ? ችግር አለ። ኢትዮጵያ ምርት አናቀውም፣ አናደርገውም፣ አንለብሰውም፣ አንጠቀምበትም። ግን ከውጭ በሌለን የውጭ ምንዛሬ በገፍ እያስገባን ያለ ነው። ኢትዮጵያ ውስጥ መመረት የሚችሉ ጫማዎች፣ ኢትዮጵያ ውስጥ መመረት የሚችሉ አልባሳት፣ ኢትዮጵያ ውስጥ መመረት የሚችሉ ጨርቃጨርቅ፣ የተለያዩ ነገሮች በገፍ ከውጭ ይገባሉ። ውጭ ምንዛሬ የለንም እያሉ ለምን ስንል ግን እኛ ያለንን ስለማናቅ ነው። እኛ ያለንን ስለማንጠቀም ነው። ስለዚህ ይሄንን ነገር ለ society ብቻ ሳይሆን ለሀገር፣ ሀገርን ሊቀይር የሚችል፣ የሀገርን ኢኮኖሚ upside down ሊቀይር የሚችል idea ነው ይዘን የመጣን።
ተመልካቾቻችን፣ እያወራን ያለነው የፈጠራ አስተሳሰብ ላይ ነው። ከዲዛይነር ፎዚያ ጋር አጠር ያለ ቆይታ አድርገናል። ፕሮግራሙን ተመልክተን እንመለሳለን።
ፎዚያ እንድሪያስ እባላለሁ። Fashion designer ነኝ። የ background ኤ architecture ነው። ከዛ በኋላ የ fashion design ትምህርት ተምሬ አሁን practice እያደረኩ ያለሁት ፋሽን ላይ ነው። ስራውን የጀመርኩት ያው architecture ከተማርኩ በኋላ ከትንሽ practice በኋላ fashion school join አድርጌ ከዛ በኋላ ነው ስራ የጀመርኩት። ግን passion የነበረኝ ከድሮ ጀምሮ ነው። I think እኛ ካስተዳደጋችን ከድሮ talent ኣችን nurture እያደረግን አናድግም አብዛኞቻችን፣ እና የሆነ ሰዓት ላይ ኖሮኝ ከዛ በኋላ ተደብቆ የቆየ አይነት ነገር ነው ብዬ ነው የማስበው። ፈጠራ እንግዲህ ሁሉም ሰው የተለያየ ትርጉም ይሰጠዋል መሰለኝ። እኔ የማስበው ብዙ ነገሮች ተፈጥረዋል። የፈጠራ ችሎታ ያለን ነገር ላይ ያሉ already የተፈጠሩ ነገሮችን አንድ ላይ በማምጣት አዲስ ነገር መፍጠር መቻል ነው ብዬ ነው የማስበው ለእኔ። ለምሳሌ ጥጥ already ያለ ነገር ነው አይደል? ጥጥ ያለ ነገር ነው። ጥጡን ወደ ቴክስታይል ማድረግ አዲስ የሆነ ሰዓት ላይ አዲስ ፈጠራ ነበር። እሱም creativity ነው ብዬ ነው የማስበው፣ ፈጠራ ነው ብዬ ነው የማስበው እሱ። እና እንዳልኩሽ ያለ ነገርን ተጠቅመን የሌለ ነገር አዲስ ነገርን create ማድረግ፣ ከዛ በዘለለ ደግሞ አዲስ ነገር ሲፈጠር ምክንያታዊ መሆን አለበት። ለምሳሌ የሆነ ችግር ኖሮ ያንን ችግር solve ለማድረግ አዲስ ነገርን create ማድረግ፣ እንደዛ እንደዛ አይነት ነገሮችን ያካተተ ነው ብዬ ነው የማስበው ፈጠራ።
ሁለት አይነት approach አለ ብዙ ጊዜ። አንዳንድ ሰው መነሻ ሀሳቡን already exist ከሚያደርግ ነገር ተነስቶ፣ ለምሳሌ ህንፃ ሊሆን ይችላል፣ አበባ ሊሆን ይችላል። ከዛ ተነስቶ exactly እዛ ላይ የሚያየውን ነገር ልብሶች ላይ ወይም ሌላ ዲዛይኖች ላይ implement ማድረግ። ሁለተኛ ደግሞ ሀሳቦችን፣ ለምሳሌ የሴቶች ጥቃት ሊሆን ይችላል። የሴቶች ጥቃትን ዲዛይን ላይ እንዴት interpret አድርገዋል? በቀለም ሊሆን ይችላል፣ በ structure፣ በ silhouette ሊሆን ይችላል። ልብስ ላይ ሲሆን በዛ እንዴት አመጣዋለሁ የሚለውን ነገር በ abstract በሆነ መንገድ ይገልጸዋል ማለት ነው። እንደ company ፎዚ አንድሪያስ የምንሰራው ምንድነው? Casual ልብሶች ላይ ነው። ግን ብዙ የምናተኩረው currently እየሰራን ያለ ነው፣ ግን ገና እያሳደግነው ያለነው ነገር made in Ethiopia product ላይ ነው። Made in Ethiopia ማለት ግዴታ በሸማኔ የተሰራ መሆን የለበትም። 85% material የምንጠቀመው የኢትዮጵያ ውስጥ ሆኖ ግን በፋብሪካም የተሰራ ሊሆን ይችላል ወይም ደግሞ በሸማኔም የተሰራ፣ ሁለቱንም mix አድርገን ነው casual ልብሶችን የምንሰራው። የኢትዮጵያ ብለን የምናስበውን ነገር ከበዓል ውጪ መልበስ አንችልም ወይ? በየቀኑ መልበስ የምንችላቸው ልብሶች እኛ produce ማድረግ እንችላለን ብለን ተነስተን ነው እየሰራን ያለ ነው። በጣም ያረዳኝ ብዬ የማስበው architecture መማሬ ነው። Architecture ላይ እይታሽ ይቀየራል የነገሮች መሰለኝ እና ምንም ነገር ስታይ ወደ ዲዛይን የመቀየር አይነት ችሎታ እያዳበርሽ እያዳበርሽ ትመጫለሽ። በጣም focus ትሆኛለሽ። መንገድ ላይ ስትሄጂ የሚያልፍ ሰው color ምናምን ታያለሽ እና እንትን አትይም፣ restless ነው የምትሆኚው። እዚህ ታያለሽ፣ ህንፃ ታያለሽ፣ nature ም አለ፣ ብዙ ነገር እያየሽ inspired ትሆኛለሽ እና እሱን ከጊዜ ወደ ጊዜ ራሴም እያዳበርኩት መጣ። Open minded ሆነሽ ብዙ ነገር ማየት ስትጀምሪ movie ዎችም እንደዛው እኛ ካለን ነገር ውጪ ሰዎች ከሚሰሩት ስራዎች inspired እንሆናለን። በአጠቃላይ ግን ከብዙ ከምናያቸው ነገሮች ነው እያዳበርን ነው እያዳበርን ነው የምንመጣው። ከዛ ብዙ sketch ማድረግ፣ ሙዚቃ መስማት፣ ሁሌ ነፃ የሆነ ጭንቅላት እሱን እሱን በጣም አዳበራለሁ። የሆነ ነገር ዲዛይን ሰራው ብለሽ ስታስቢ አዲስ ነገር መሆን አለበት ማለት፣ ካለበለዚያ ፈጠርሽ አይባልም። ዲዛይን የሚባለው ራሱ ከፈጠራ ጋር የተገናኘ ነገር ስለሆነ ማለት ነው። ካለበለዚያ የሰው ስራ ድጋሚ መስራት ነው የሚሆነው። የሆነ ሰው የሰራውን ስራ ስትሰሪ ዲዛይን አረግሽ አይባልም። Redo አረግሽ ነው፣ ድጋሚ ሰራሽ ነው የሚባለው እንጂ ዲዛይን አረግሽው አይባልም። የፈጠራ ችሎታ ከሌለሽ ዲዛይን ማድረግ አትችይም። ውጤታማነትን የምንገልጸው ሁሌ መጀመሪያ ስትነሽ ያሰብሽው ነገር አለ። ስራዎችሽ ሰርተሽ ምን ያህል ያሰብሽው ነገር አሳክተሻል ነው ውጤታማነሽ ስኬታማነት የሚባለው ማለት ነው። ሰፊ ነው ዘርፉ። ግን ለምሳሌ የሆነ collection ስንሰራ ከሆነ inspiration ተነስተን ከዛ በኋላ የተሟላ ዲዛይን ሰርተን construction ኑ አልቆ ሽያጭ ላይ ሲቀርብ ወይም ደግሞ ከዛ በፊት show ላይ ሲቀርብ አንደኛ የሰው feedback፣ አንቺ በራስሽ ጥሩ ነገር ሰርቻለሁ ብለሽ የምታስቢ ከሆነ አንደኛ successful ነሽ ለኔ። ምክንያቱም the whole process አንቺ ነሽ የምታውቂው፣ እንዳንቺ የሚያውቅ የለም። ከዛ እሱን አሟልተሽ ለራስሽ satisfied መሆን ከቻልሽ አንድ ውጤት ነው። ከዛ ደግሞ ዘሎ ሰዎች አይተውት ስራሽን ሲወዱልሽ እሱ ደግሞ ሌላ ውጤት ነው። ልጆች ሆነን ስለ creativity design ምናምን ሳይሆን creativity አዲስ ነገር መፍጠር መቻልን፣ experiment ማድረግን፣ የሆነን የማይቀላቀል ነገር ጭቃና ዘይትን ምናምን እንደዚህ አይነት ነገሮች experiment አድርገን አላደግንም እኛ። ያን ነገር ግን ብናሳድገው ኖሮ ወደፊት እያዳበርን ነው የምንሄደው።
የትኛውም category፣ የትኛውም field ላይ ብትሄጂ creativity ግዴታ ነው። ሁሌ ነገሮችን ትንሽ ለየት ባለ perspective ማየት መቻል። አካባቢያችን ላይ በሙሉ ብዙ inspiration አለ። በየቀኑ ካለን እንቅስቃሴ ከሰዎች ሊሆን ይችላል፣ ከሰዎች አለባበስ፣ ከህንፃ፣ ከ nature፣ በጣም ብዙ ጊዜ ደግሞ ከ nature። Nature ለብዙ ነገር፣ ለብዙ አዲስ ነገር ለምንፈጥራቸው ነገሮች ትልቅ መነሻ ሀሳብ ነው የሚሆነው እና ማየት በቻልን ቁጥር ብዙ ነገሮችን ማዳበር እንችላለን፣ አዲስ ነገሮችን create ማድረግ እንችላለን ብዬ ነው የማስበው። የሰው ልጅ ሁሌ እኛ feed ከምናደርጋቸው ልጆቹ እራሳቸው የሆነ የሆነ ነገርን አገናኝተው አዲስ ነገር መፍጠር መቻላቸውን እያወቁ ሲያድጉ ወደፊት በየትኛውም field ውስጥ ሲገቡ አዲስ ነገር ነው የሚፈልጉት። ለራሳቸውም brain ኣቸውን train እያደረጉት ስለሚመጡ ማለት ነው። እና individually እሱን ነው እንትን የምለው፣ ሁሉም ሰው ልጆች ላይ መስራት አለበት፣ ትምህርት ቤቶችም ልጆች ላይ መስራት አለባቸው ብዬ ነው የማስበው እኔ።
አሁንም የነገን ዛሬ ፕሮግራማችን እንደቀጠለ ነው። አብራችሁን ቆዩ። ጥሩ የሆኑ ሀሳቦችን እያነሳን እያወራን ነው ያለ ነው እና አዳዲስ የፈጠራ ሀሳቦችን እንዴት ነው ማግኘት የሚቻለው?
በመፈለግ ራሱ የሚፈለግ እንትን የሚል አይመስለኝም እንደኔ። ምክንያቱም አንድ የሆነች reason፣ የሆነች ቅጽበታዊ የሆነች ነገር ታስፈልጋለች። ያቺ ነገር ግን ወደ ጥልቅ የሆነ ፍቅር ውስጥ እንድንገባ ያደርገናል። ለምሳሌ የሆነ ነገር ካልወደድሽው አትሰሪው። ስለዚህ ያ የምትወጂውን ነገር ምናልባት ጥሩ ሊሆን ይችላል፣ ጥሩ ላይሆን ይችላል፣ ምንም ለአንቺ ግድ ላይኖር ይችላል። ነገር ግን እዛ ውስጥ የምታጠፊው ጊዜ፣ የምትሰጪው ጊዜ የበለጠ አዲስ ነገር እንድትፈጥሪ ያደርግሻል ማለት ነው። ለምሳሌ አንድ ነገር ስትጀምሪ ሰው ሁሉ እየመጣ ይሄ ምንድን ነው፣ ይሄ እንኳ አይረባም የሚልሽ ከሆነ፣ የምታዪው ከሆነ በቃ አቆምሽው ማለት ነው። የመፍጠር መንገድሽን ተውሽው ማለት ነው። ነገር ግን በዛ እንትን ውስጥ የራስን ሀሳብ ትክክለኛ በሆነ መንገዶች እያዛመዱ የሆነ በዛ መንገድ ውስጥም ሆነሽ ልክ የማይሆን ነገር ከመሰለሽ ራስሽን ካልሽ ራስሽን እየገመገምሽ እየሄድሽ ከዛ በኋላ አዲስ ነገር መፍጠር የሚቻልበት ደረጃ መድረስ የሚቻል ይመስለኛል።
በተለይ የቴክኖሎጂ ፈጠራዎችን ወይም innovation ኦችን ስናይ መጀመሪያ የሚነሱበት የሆነ ችግር አለ፣ የሚያስተውሉት ነገር ይመስለኛል። ፈጠራዎችም ፈጠራ የሚያስብላቸው ከተፈጠሩ በኋላ የሚያመጡት ለውጥና ተጽዕኖ ነው እና እያንዳንዱ በአካባቢያችን የምናያቸውን ችግሮች እንደው በምን አይነት መንገድ ማየት መገንዘብ ያስፈልጋል?
አዳዲስ ነገር ለማግኘትና ወደዛ ነገር ለመሄድ አንደኛ እና መጀመሪያው ዋናው ነገር አይምሯችን፣ ምክንያቱም የምንፈጥረው በሌላ ነገር ሳይሆን አይምሯችን ስለምንጠቀም አይምሯችንን ከሚረብሹ ነገሮች ነፃ መሆን አለበት። ፈጠራ በተለያየ ነገር ሊገኝ ይችላል። ለምሳሌ አሁን በስህተትም ሊገኝ ይችላል። አሁን ኮካኮላ በስህተት የተገኘ ነው። ኮካኮላ ዶክተር አሳ የሚባል አሜሪካዊ ዶክተር ነው ያዘጋጀውም፣ ለሆድ ቁርጠት በሚል ያዘጋጀው በውሃ ነበር የሚበጠበጠው። ከዛ በኋላ ከእሳቸው ጋር የሚሰራ ረዳታቸው እሳቸው በሌሉበት የውሃና የጋዝ ማስቀመጫ ሳጥኖች ነበሩ። ሳያቅ የውሃውን ያነሳ መስሎት የጋዙን ወስዶ ከጋዝ ጋር ቀላቅሎ፣ ከጋዝ ጋር ቀላቅሎ ጋዝ ያለው መሸጥ ሲጀመር customer ኦች በሙሉ እንዴ የአሁኑ በጣም የተለየ ነው፣ በጣም ቆንጆ ነው የሚል ብዙ አስተያየት መጣ። ስለዚህ ምንድን ነው ብሎ ሲያይ በስህተት ነው የቀላቀለው ጋዙን። ስለዚህ አሁን ስናይ በስህተት የመጣ ነገር ነው። ብዙ በስህተት የተፈጠሩ ፈጠራዎች አሉ። ግን በስህተት ይፈጠራሉ ብለን ደግሞ የምንዘጋጀው ነገር አይደለም። አንድ በ adaptation ወይም ደግሞ በማየት፣ አሁን ለምሳሌ አውሮፕላንን የፈጠረ ወፍ አዋፍት ሲሄዱ ሲበሩ ሲያይ ከዛ ነው የተነሳው። ከዛ ተነስቶ እንደዚህ አይነት ነገር መፍጠር እችላለሁ ብሎ የተነሳበት አንድ ነገር አለ። ሌላውና ዋናው ነገር ግን ምንድን ነው? ብዙ ጊዜ ከችግር ነው ፈጠራ የሚመጣው። አዳዲስ ነገር የሚገኘው ከችግር ነው። በሆነ ነገር ችግር ውስጥ ሲገባ ለዛ ነገር አንደኛ ያንን ነገር ለመፍታት ልቡ ሊኖረን ይገባል፣ ሰዓት ሊኖረን ይገባል። ስለዚህ እንደዛ ሆኖ ይሄንን ነገር እንዴት አድርገን ነው ለዚህ ነገር መፍትሄ የምናመጣለት ብለን ስናስብ ያ በዛ በምናደርገው ሀሳብና ሙከራ አዳዲስ ነገሮች ልናገኝ እንችላለን።
መጀመሪያ እንግዲህ ፈጠራዎች ሲመጡ ያው ከሀሳብ ነው ብለናል እና ሀሳቦችን ነው ማግኘት ያለብን። String art ኡን እናውራና ስለሱ መጀመሪያ ለመስራት ሀሳቡን ወይም motivation ኑን ስታገኝ ምን ነበር ስጋትህ?
የስቱዲዮ ለማሳመር ከጓደኞቼ ጋር ዝም ብለን ለማሳመር የሚል ሀሳብ ብቻ ስለነበረን በኋላ አመረም አላመረም ምናልባት ስጋት ከተባለ ባያምርስ ነበረ፣ ግን ሞከርን፣ ከዛ በኋላ ሰራን፣ የሰው feedback ያምራል ምናምን የሚል ነገር መጣ። ከዛ በኋላ ግን ያቺን ነገር የበለጠ ለማሳመር የተለያየ ነገር refer ማድረግ፣ skill የምንለውን ነገር ለመልመድ የሆነ process ኦች ውስጥ መምጣት ሲጀምር ከዛ በኋላ ነው በጣም እየወደድኩት የተሻለ ነገር አዲስ ነገር ለመፍጠር ጭራሽ ሙሉ ጊዜ ስራዬም እስኪሆን ድረስ በዛ ነገር ውስጥ ነው መግባት የቻልኩት። ግን በመጀመሪያ ከስጋት ይልቅ ራሴን ለማስደሰት በቃ ለማዝናናት ነበር የምሰራው።
በተለይ የቴክኖሎጂ ፈጠራዎች ነው እንደዚህ አይነት ሀሳቦች የሚነሱባቸው እና መጀመሪያ ገና ሀሳቡ ንድፈ ሀሳቡ ሲመጣ ስጋቶች ይኖራሉ። እንዴት ነው ማልፈው፣ ሰራው ይሆን፣ material አገኝ ይሆን፣ ተግባር ላይ ይውላል አይውልም የሚለውም ነገር አለና ፈጠራን ደግሞ ፈጠራ የሚያስብለው ተግባር ላይ ውሎ ለውጦችን ውጤቶችን ሲያመጣ ነው እና መጀመሪያ ላይ እንደው በፈጠራ ሂደት ውስጥ ምን አይነት ስጋቶች ይኖራሉ፣ በምን አይነት መንገድስ ማለፍ ይቻላል የሚለውን እናውራ።
አዲስ ሀሳብ ነው ካልነውና ይሄን ነገር ግኝት ነው ካልነው ከዚህ በፊት አልተሰራም፣ አልተሞከረም፣ ማንም የሄደበት መንገድ የለም። ስለዚህ ምንማረው ነገር አይኖርም። ስለዚህ ብዙ ስጋቶች ሊኖሩ ይችላሉ። ግን ዓለማችን ላይ ብዙ ሀሳቦች መጥተው ግን መሬት አልወረዱ። መሬት ያወረዷቸው ምን አይነት character ያላቸው ናቸው? ይሄንን የማድረግ ብቃት አለኝ ብሎ የሚያስቡ ሰዎች ናቸው። ምክንያቱም አንዳንዴ አሁን ለምሳሌ በመንግስት መስሪያ ቤት የሚሰሩ ግን በጣም ትልልቅ potential ያላቸው ማለት ወደ entrepreneur መግባት የሚችሉ አሉ። እና እኔም ባለኝ አጋጣሚ በቅርብም ሳወራቸው ምንድነው እንደዚህ ማድረግ አልችልም፣ እኔ ወጥቼ መስራት አልችልም፣ የራሴን እንደዚህ ማድረግ አልችልም። ግን በጣም ብዙ ሲሰሩ ቀርቤም ምን አይነት passion እንዳላቸው፣ ምን አይነት energy እንዳላቸው፣ ስራቸው ላይ የሚያጠፉትን ጊዜ ሰዓት ሳይ መስራት እንደሚችሉ ይገባኛል እኔ። ስለዚህ ምንድነው አሁንም ሄደን ሄደን አስተሳሰብ ላይ ነው የምንሄደው። ስለዚህ ሀሳቡ ሊመጣ ይችላል፣ አዲስ ሀሳብ ሊመጣ ይችላል። ያንን አዲስ ሀሳብ ግን ማድረግ እችላለሁ የሚል አመለካከትና ይህንን ሀሳብ ለማድረግ ያቅተኛል፣ ይከብደኛል፣ ለእኔ አይሆንም ብሎ ከማሰብ ጋር ነው የምናያይዛቸው። ስለዚህ እንደዚህ አይነት ሀሳቦች ሲመጡ መጀመሪያ ከራስ ጋር ነው መጨረስ ያለብን። ይህንን ነገር ማድረግ እችላለሁ ወይ አልችልም? ምክንያቱም ያ ነገር ወደኛ ከመጣ፣ ወደ እኔ ከመጣ ስለምችል ነው የመጣ ብዬ ነው ማስበው። አሁን ለምሳሌ እኔ አንድ ሀሳብ ወደ እኔ ሲመጣ በቃ ይህንን ሀሳብ እኔ ወደ መሬት ማውረድ ስለምችል ነው የመጣ እንጂ ወደ እኔ ለምን ይመጣል ብዬ ነው እኔ ማስበው። አንዳንዱ ደግሞ ምናልባት በቃ ይሄ ሀሳብ በአጋጣሚ መጥቶልኝ ነው እንጂ የኔ ሀሳብ አይደለም ብሎ ሊያስብ ይችላል። ስለዚህ ሁለታችን የምንሄድበት መንገድ የተለያየ ነው። የሚያጋጥሙንም ችግር እንዴት አድርገን እንወጣለን ብለን የምናስብበትና የምንሄድበትም መንገዶች ሊለያዩ ይችላሉ።
ብዙ ፈጠራዎች ይሰራሉ በተለያየ ጊዜ በተለያየ ሁኔታ የተለያዩ ችግሮችን የሚፈቱ፣ ነገር ግን ወደ መሬት ላይ የሚወርዱት ወይም ወደ ቢዝነስ የሚቀየሩት የተወሰኑት ናቸውና ፈጠራን እንዴት ወደ ቢዝነስ መቀየር ይቻላል የሚለውን ሀሳብ እናውራ።
እሱ ከኛ አልፎ ከኛ ስሜት አልፎ ሰዎችን የምንፈልገውን ያህል ማርካት ሲችል የዛኔ ወደ ቢዝነስ ይቀየራል ብዬ አስባለሁኝ። እኔ የመጀመሪያው ነገር ለራስ የሚያሳምነን ነገር መስራት ነው። ከዛ በኋላ ግን ራሳችንን የሚያሳምን ነገር ከሰራን በኋላ የእኛን level እናይበታለን። ምናልባት እኔ የምረካበት ነገር ሌሎች ሰዎች ላይረኩበት ይችላሉ። የዛ ሰዓት በቃ ምንም እኔ የማያስደስተኝ ከሆነ፣ እኔን ካላስደሰተኝ ውጭ ወጥቶ ሌላ ሰው ላያስደስት ይችላል። ከዛ በኋላ ግን በብዙ process ያን ሰው እንዲያስደስት ወይ የተሻለ ነገር እንዲሆን እያረኩ ማቅረብ ሲጀምር የሰው feedback ይመጣል። ያ ነገር ደግሞ ያረጃል ደግሞ። ከዛ በኋላ ደግሞ ከዛ ካረጀው ነገር ደግሞ የተሻለ ነገር ለመፍጠር እንትን እያለን እንመጣለን ማለት ነው። የዛኔ የበለጠ ቢዝነሱም እያደገ ይመጣል ማለት ነው። የሆነን ነገር ግን ከምንም በፊት እንደሚያረጅ ማሰብ መቻል አለብን። እንደሚያልቅ በቃ እንደሚያልፍበት መጀመሪያ በጣም complex እያልኩ የምሰራቸውን ነገሮች እኔ አሁን ላይ ሳያቸው በጣም ያስቁኛል። የዛኔም ሰውም ቢሆን አሪፍ ነው ብሎኝ አድንቋቸው አልፎ ሊሆን ይችላል። አሁን ላይ ግን ስመጣ ምናልባት በጣም በቀላሉ ሰራቸው ይችላል። ይሄ በቀላሉ የሰራሁት ነገር ነገ ላይ የተሻለ ከኔ ሰው የተሻለ አስተሳሰብ ያለ ሰው ደግሞ ይመጣና ደግሞ በጣም ደግሞ ከዛ የበለጠ ደግሞ ቆንጆ አድርጎ ያመጣዋል። ስለዚህ ከዚህ የተሻለ ደግሞ ማሰብ አለብኝ ብለሽ መሄድ አለብሽ ማለት ነው። የዛ ሰዓት ከጊዜው ጋር ከእንትኑ ጋር ገዢሽም ያንቺም audience ም የተሻለ ነገር እያቀረብሽ ለ stage አሪፍ እየሆነ ይመጣል።
አዎ፣ የፈጠራ አንዱም ስኬት ሌሎች ሰዎችን ማስደሰት ነው ብለሃል እና ሌሎች ሰዎችን ማርካት ማስደሰት ሲባል ግን ሁሉንም ሰው አያጠቃልልም።
አያጠቃልልም። ሌሎች ሰዎችን ማስደሰት ስንል እንደየ context ኡ ይለያያል። ለምሳሌ Art ውስጥ ስንወስደው የበለጠ ጠንካራ ላይሆን ይችላል። Art የራስን ስሜት መግለጽ ሊሆን ይችላል። ግን እንዳንቺ አይነት ሌሎች ስሜት ያላቸው ሰዎችን በተቻለው መጠን የተሻለ ነገር ማቅረብ ማለት ነው። ለምሳሌ በሚያምር ሁኔታ ካላቀረብኩት የፈለገ ስሜት ቢኖረው ሰዎች ላይወዱት ይችላሉ። እነዛን ነገሮች ግን ከቀረፍኩኝ ስሜቴ ሌሎች ሰዎች አጋባው ማለት ነው።
የፈጠራ አስተሳሰብ ስንል በ art ኡ ወይም በ innovation ኑ በቴክኖሎጂ ዘርፍ ብቻ የሚገደብ አይደለም። ፈጠራ በየትኛውም ዘርፍ ላይ አስፈላጊ ነው፣ በማንኛውም ስራ ዘርፍና እንደዚህ አይነቱን አስተሳሰብ በማንኛውም ሰው ውስጥ እንዴት ማዳበር፣ እንዴት ማግኘት ይቻላል የሚለውንም ሀሳብ እናንሳ አንድ ላይ።
ከችግር ነው የመጣው። ከችግር ከመጣ ግን እኛ ለመጣብን ችግር ምንድን ነው ለዚህ ችግር መፍትሄ ነኝ ወይስ ሰለባ ነኝ? እነዚህ አመለካከቶች ናቸው። ስለዚህ ለሚመጣው ችግር ሰለባ የሆነ ሰው መፍትሄ ሊያመጣ አይችልም። አዳዲስ ነገር ሊያገኝ አይችልም። ለምን? በዛ ውስጥ ተውጧል። ግን ችግርን እንደ opportunity የሚያይ ሰው ነው ወደዚህ ነገር መግባት የሚችለው። ስለዚህ አንዳንድ ነገር ማግኘት የሚቻለው ምንድን ነው? ችግሩን በሌላ angle ማየት ማለት ይሄን ችግር እኔ መፍታት እችላለሁ ብሎ ማሰብ፣ ለዚህ ችግር መፍትሄ ነኝ ብሎ ማሰብ። እንደዛ ሲሆን ነው ለዛ ነገር መፍትሄ ይዘን ልንመጣ የምንችል፣ አዳዲስ ነገር ልንፈጥር፣ አዳዲስ ነገር ልናገኝ፣ አዳዲስ ነገሮች ሊመጡ የሚችሉት በእንደዚህ አይነት አመለካከት ነው።
እንደኔ ሀሳብ ያቺን ቅጽበት አጋጣሚ ካገኘናት በኋላ ለዛ ነገር የበለጠ የተሻለ ጊዜ መስጠት ነው። የተሻለ ጊዜ መስጠት ካልን ለምሳሌ ብዙ ዋጋ ሊያስከፍለን ይችላል። ለምሳሌ ከጓደኞች ጋር መዝናናት ሊኖርብሽ ይችላል፣ ወይ ደግሞ ሌሎች necessary የምታያቸውን ነገሮች ማድረግ ሊኖርብሽ ይችላል። ያንን ነገር ሁሉ ትቶ ማለት አይቻልም፣ ግን የተሻለ ከነዛ ነገሮች ቀናንሶ ለምንወደው ነገር ጊዜ ከሰጠን የተሻለ ነገር ማግኘት እንችላለን። ወይም ደግሞ ወደ መፍጠሩ ወይም ደግሞ ወደ ማግኘቱ ጥግ በደንብ እየተጠጋን እንመጣለን ማለት ነው።
አመሰግናለሁ። ስቱዲዮአችን ድረስ ተገኝታችሁ ያላችሁን ሀሳብና ልምድ ስላካፈላችሁኝ በጣም አመሰግናለሁ። ተመልካቾቻችን፣ በዛሬው በነገን ዛሬ ፕሮግራማችን የፈጠራ አስተሳሰብ ላይ የተለያዩ ሀሳቦችን እያነሳን ቆይታ አድርገናል። እናንተም በያላችሁበት መነሻ ሀሳቦችን ምክንያት በማድረግ ውይይታችሁን እንደምትቀጥሉ ተስፋ አደርጋለሁኝ። ሀያት ፈንታው አብሬያችሁ ቆይቻለሁኝ። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።